ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ስወዳችሁ እንግዲህ መግቢያ ላይ እንዳያችሁት ማለት ነው የመጀመሪያው ፍቅር እንዴት እንደተጀመረ፣ የመጀመሪያው ስላችሁ አሁን ድጋሚው ያገረሸበት የት ጋ ነው ወዴት ነው የሚባለው እንግዲህ በነፂ ሰርግ ነው ይሄን ድራማ የተጀመረው ማለት ነው። መግቢያ ላይ እንዳያችሁት እንግዲህ አብርሽ ምን እያደረገ እንደሆነ አይታችኋል አደለ? በእጁ እንዴት ነው የሚጠራት? ምን እያደረገ ነው? አብርሽ ጋር ያለውን አረካት እያያችሁ ነው። በጣም አብርሽ አጥፍቷል። በእጁ እንግዲህ ነይ እያለ እየጠራት ነው። ነይ ካጠገቤ ሁኚ እያለ እየጠቀሳት እየጠራት ያለው ነገር ይሄ ነው። ነገሮችን ሊጭር ሊያባብስ የቻለው ስህተት የማን ነው? እሷ አይደለችም። እሷም ከፊት ለፊቱ ቁጭ ብላ ነበረ። አብርሽ ነው የተልከሰከሰው ማለት ነው። የጋሽዬ ልጅ እንግዲህ ተልከሰከሰ እዚህ ጋር መግቢያ ላይ እንዳያችሁትና ይህ ነው ለዚህ ሁሉ መዘዝ ለዚህ ሁሉ ነገር ያበቃው ማለት ነው። እና ሁላችሁም እንግዲህ ይህንን ነገር አይታችሁ ሀሳብ አስተያየት እንድትሰጡ፣ ጥፋተኛ ፍቅር ናት፣ አብርሽ ነው፣ ሩታ ናት፣ እንደዚህ ነው የሚባለው ነገር ያው እዚህ ጋር እውነቱ ይሄ ነው በቪዲዮ ሲታይ ማለት ነው። እኔ እንደታየኝ ከሆነ አብርሽ አጥፍቷል። ሩታ ደግሞ ያው አልመጣም ብላ ደግሞ እዛና እንትና ጋ ሂዳ አልመጣም ያለችበት ምክንያትም እሷም የራሷ ነገር ስላላት ነው። ምንድነው የራሷ ነገር? ያው አስቀይሟታል። እዚህ ጋር ማንም ሰው ቢሆን አንድ ሰው እንደዚህ በሰርግ መካከል ላይ እንደዚህ አይነት ነገር እንግዲህ ፍቅር ፏ ብላ አምሮባት እያያችሁ ነው። ይሄም በማየቱ እሱ ደግሞ ሌላ ነገር ውስጥ ገብቶ ነው የነበረው። እንግዲህ ይሄ ደግሞ ከባድ ነው ለእኔ ማለት ነው። ከባድ ስህተት ነው እየተሰራ ያለው። ስለዚህ በጣም ዋጋ ሊያስከፍለው ይችላል ማለት ነው ይሄ ነገር። ያሳዝናል። በቃ ያለው ነገር ሁሉ በጣም ነው የሚያሳዝነው። ከእንደዚህ አይነት ተግባር ብታቆም አብረሽ ማለት ነው። ጥሩ ስራ ብትሰራ፣ ይሄን ነገር ቢቀርብ፣ ከፍቅር ጋር ያላችሁን ነገር ብታቆም እና እንግዲህ ትናንትና ደግሞ ፍቅር ሄጄ አብርሽ ማነው ሩታን ካላየውኝ አሳዩኝ በማለቱ ደግሞ ተደብድቧል። ትናንት እንዳያችሁት ሩታን እንግዲህ እነሱ ደግሞ አግተዋታል። ቤት አስገብተው አታያትም አትወስዳትም ብለው እሷን ቤት አስገብተው እፍን አድርገዋት ነው ያሉት ዳኒና ሜሪ። ያሳዝናል እውነት ብዙዎች ተናደዋል። እንግዲህ ሀቢባን በጣም ስታለቅስ ነበረ። ባካችሁ የነሱ ታሪክ በጣም ነው የሚያሳዝነው። ባካችሁ ሴቶችን አታስለቅሱ፣ ለሴቶች እንባ ምክንያት አትሁኑ፣ ግፍ ነው ብላ በጣም ተናዳ እያለቀሰች ነበር ሀቢባ ከሰማችኋት ማለት ነው። የእነሱ ታሪክ በጣም ስለሚያሳዝን ማለትም እዚህ ጋር ብዙ ሰው እየተጎዳ ነው ያለው። ፍቅር አንዴ መጀመሪያ ተጎድታለች፣ ታክማለች አይደለ? ፏድ አክሟታል። አሁን ደግሞ እንደገና ደግሞ አብርሽ ደግሞ ሩታ አክማው ነበረ። አሁን ግን ሌላ ሰው ደግሞ እየተጎዳ ነው። አሁን ማን ነው ሕክምና የሚያስፈልገው? ፏድ ያስፈልገዋል፣ ሩታ ያስፈልጋታል። እና ብዙ ሰው እየጎዳ ነው። በዚህም ልክ ደግሞ ወንድምየውም እንግዲህ በጣም ዝቶበታል። ዛቻ ትላንት ሰምታችኋል ማለት ነው። የሩታ ወንድም በጣም ተናዶ በጣም ዛቻ ዝቶባታል። በጣም ያሳዝናል። ብቻ እግዚአብሔር አምላክ እሱ ይድረስላችሁ ስለ ሁሉም ነገር ማለት ነው። ከባድ ነው ያለው ነገር በጣም ነው የሚያሳዝን። ያሳዝናል። ስለ ሁሉም ነገር ብቻ እግዚአብሔር ይመስገን። ማለትም የዋናው ክፉ ነገር ላይ እና መጥፎ ነገር ላይ አልገባችም ሩታ ማለት ነው። ማለትም ያው ሌላ ነገር ሙከራ አድርጋ ነበር፣ ብዙ ነገር ህይወትን እስከ ማጥፋት ድረስ አይደለ። ይሄ ሁሉ ያደረገችው ሙከራ በማን ነው? በአብርሽ ነው። ግን እንኳንም ያ ነገር ሁሉ አልተሳካ፣ እንኳን አልተሳካ፣ እንኳንም ከእንደዚህ ነገር ህይወት በጣም ፈጣሪ አተረፋት ማለት ነው። እና እንግዲህ አብርሽ ደግሞ የማያፍር፣ እኔ የምለው አሁን ድጋሚ አብርሽ የሚሄደው ሁለተኛ ሚስት ልታደርጋት ነው። ሰርጉንም ሰርዣዋለሁ፣ ሰርጉንም አልፈልግም ብለሃል። Okay አታግባት፣ ቀርቷል አይደለ? እሷን አታገባትም። ግን እሷንም ባታገባት እሷንም ባትፈልጋት ማለት ነው፣ ሩታንም ባትፈልጋትና ባታገባት ራሱ አሁን ከእሷ ጋር ምን አለክ? በቃ ከፍቅር ጋር ጀምረሃል፣ እዛው ከፍቅር ጋር እንደጀመርክ ጨርስ ማለት ነው። ሩታ ጋር መሄድ አያስፈልግም። አሳዩኝ ካላሳያችሁኝ ብሎ ነው ትላንት እንግዲህ ሊጠይቃት ይዞ በሄደው ብርቱካን ነው አናቱ ላይ አድርገው እንዴት እንደሮጠ አይታችሁታል። እንደ ሕፃን ልጅ ማለት ነው አሯሩጣ ያባረረችው ማለት ነው። ሜሪ የምትባለው ጀግና የሴት ጀግና ናት፣ ወንድ ናት ሜሪ ማለት ነው። ማለትም ጎበዝ ሴት ልጅ እንደዚህ ደፋር ስትሆን ጠንካራ ስትሆን እኔ ደስ ይለኛል፣ በውስጤ በጣም ነው የምወደው። ሴት ልጅ ስትልፈሰፈስ ማየትም መስማትም አልፈልግም።
ምክንያቱም ምንም ነገር ጥሩ አይደለም። ሴት ልጅ ጠንካራ መሆን አለባት፣ በራሷ መቆም አለባት፣ ጎበዝ መሆን አለባት ማለት ነው። እውነቴን ነው የምላችሁ። እንደዚህ ጀግና መሆን አለባት እንጂ ለወንድ ልጅ እጥፍ ዝርግፍ ብላ መፈራራት ምናምን የለባትም። እና ያው እንግዲህ ተደበደበ። ወንድምየውም በጣም አዝኗል። ፍሬም በጣም ነው ያዘነ። በጣም አዝነናል። ይሄን ነገር ማመን አንችልም። እኔ አላምንም። አብርሽ ምን ነክቶህ ነው? በሰላም አይመስለኝም ወንድሜ ሰላም አይመስለኝም ብሏል እሱ ማለት ነው። እኔ ወንድሜ ሰላም አይመስለኝም፣ በሰላሙ አይደለም፣ በጣም አዝኛለሁ፣ በጣም ልቤ ተሰብሯል ብሏል። ከምር እውነት ነው። እኛም አላመንም ፍሬምዬ፣ እንኳን አንተ ከምር እኛም አላመንም። እኛም ይሄ የተደረገው ተግባር እኛንም አላሳመነንም። እኛም ቅስማችን ተሰብሯል፣ ሁላችንም ማለት ነው። እና እየተደረገ ያለው ነገር በጣም አሳፋሪ ስራ ነው። አስደንጋጭ ስራ እየተሰራ ነው ያለ በአሁኑ ሰዓት ላይ። ልጅቷን አግተዋታል። አብርሽ ለመጠየቅ ሲሄድ አላስገባም ብለው እንግዲህ ደብድበው ነው ያባረሩት። እንዳያችሁት ጭራሽ እንከሰዋለን ነው ያለችው። በትዳሩ ላይ ማግጧል፣ በትዳሩ ላይ ሌላ ትዳር ይዟል ብላለች ማለት ነው ሜሪ። እና እንከሰዋለን፣ ለህግ እናቀርበዋለን። አዎ ይክሰሱት፣ እውነታቸውን ነው። መከሰስ ካለበት ይከሰስ። ግን ተከሰሰም አልተከሰሰም አብርሽ ማለት ነው ስነ ስርዓት ያዝ፣ እውነት ስነ ስርዓት ያዝ። እንዴ በሴቶች ላይ አትጫወት። እኔ የምለው ሴቶች ቆራሌው ናቸው እንዴ? እንዴ ልዋጭ ሆነ እኮ አሁን ሴቶቹን እንደ ሸቀጥ ወደዛና ወደዚህ እያመላለሷቸው እንደ ቆራሌው እቃ እየተጠቀሙባቸው፣ አሮጌ ሲሆን ልዋጭ እዛኛው ጋር ትሄዳለች፣ ታድሳ ትመጣለች፣ እዚኛው ጋር ትሄዳለች፣ ታድሰው ይመጣሉ። እንደዛ መለዋወጥ ሆነ እኮ። እዛ ይሄኛው ያድሳታል፣ ይሄኛው ያድሳታል። ገራጅ ቤት መቀያየር አደረጉብን እኮ እንዴ። የአብርሽ ገራጅ፣ የፉአድ ገራጅ፣ የዳኒ ገራጅ እንበል እያደሱ ይቀያየራሉ ማለት ነው፣ እንደ መኪና እቃ። ምንድን ነው ነገሩ? ከምር አረከሳችሁን። እኛን እኮ በቃ የሴቶች ክብር ጠፋ ማለት ነው። እውነት ሽማግሌዎች ሁሉ አፈሩባችሁ። አሁን እኮ የቡታጅራ ሽማግሌዎች በጣም ነው የሚያፍሩት፣ በጣም ነው የሚናደዱት። እንዴ እንደዚህ አይነት ነገር እንዴት ይሰራል? ቤተሰብ እሺ ብሎ ፈቅዶ ወዶ እልል ብሎ ሰጥቶ ልጇቸውን ከሰጡ በኋላ እንደዚህ አይነት ተግባር ሲሰራ ደግሞ በጣም ነው የሚያሳፍረው። እና ይህ ጥሩ ስራ አይደለም። ከእንደዚህ ስራችሁ ተቆጠቡ ባካችሁ። ላለው እኔ እውነት በጣም ወንጀል ነው፣ ኃጢአትም ነው የምትሰሩት ስራ በጣም የሚያስቀያሚ ስራ እየሰራችሁ ነው። ይሄ ጥሩ አይደለም። ሴቶችን ደግሞ የሚያሰድብ እንጂ እንትን የሚል አይደለም። እናንተ ስለታችሁ፣ ምኞታችሁ፣ ፍላጎታችሁ ሁለታችሁም ይሄ ነበረ። አብርሽና ፍቅር መለያየት አይፈልጉም። በጣም ነው የሚዋደዱት። የመጀመሪያ ስለሆነ ገና ሀ ብለው ፍቅርን የጀመሩት ሁለቱም ቂጣቸውን ሳይጠርጉ አብረው ነው የጀመሩት። ገና ከትንሽነት እቃ እቃ ሲጫወቱ ያፈቀራት ሚስቱ ናት። ስለዚህ ከውስጡ አትወጣም። መጥፎ ነው፣ ከባድ እኮ ነው የመጀመሪያ ፍቅር። እውነት ልርሳ ብትሉ ራሱ አትረሱትም። እና እንግዲህ ይሄ ነው ያለው ነገር ማለት ነው ውዶች። ስለዚህ ምንም ማድረግ አይቻልም። ያጣፍጥላቸው እንግዲህ ምኞታቸው ተሳክቶላቸዋል። የሚመኙት ይሄ ነው። ሁለቱም ፍላጎታቸው ይሄ ነው። አብሮ መቀጠል ነበረ። ያው ፈጣሪ ያጣፍጥላቸው እንላለን። እወዳችኋለሁ። ሰላማችሁ ይብዛ። በ like በ share ግቡ። ሀሳብ አስተያየት ስጡ። ምን ትላላችሁ በዚህ ጉዳይ? በጨዋ ደንብ ሀሳብ ስጡ ማለት ነው። ማለትም አትሳደቡ፣ የትኛውንም ለመደገፍ የትኛውንም ለመነቀፍ አትሩጡ። ማንኛቸውንም አትሳደቡ። የተለያዩ ሰዎች እየተሰደቡ ነው። ለምሳሌ አቤል የሚባለው ልጅ በጣም እየተሰደበ ነው፣ እየተዘቀዘቀ ነው። የቤተሰቡ ፎቶ ሁሉ እየተዘቀዘቀ ነው። እረ ነውር ነው በገብርኤል፣ እረ እንደዚህ አታርጉ። በጣም ብልግና ነው። ማርያምን አይደረግም፣ አይደረግም። አቤል የሚባለው ካሜራ ማን ነው እንጂ ምንም ምናቸውም አይደለም። የእሱን ፎቶ ምዘቀዝቁ ልጆች፣ የቤተሰቡን ምዘቀዝቁ ልጆች፣ ምሰድቡ ልጆች አላችሁ። እሱ እኮ ምንም አይመለከተውም። ቅረጽ የተባለውን ካሜራ ነው እየቀረጸ ያለው። እነሱ ይሰራሉ ድራማ፣ እሱ ይቀርጻል። በቃ ተቀጥሮ ደሞዝ ነው እንጂ እሱ ምንም አይነት ነገር ውስጥ የለምና አትስደቡት፣ ነውር ነው። እውነት አትስደቡት፣ በጣም ያሳፍራል። አንተ እንደዚህ ነህ፣ አንተ እንደዚህ ነህ አትበሉ ትላችኋለሁ። እወዳችኋለሁ። ከአንደበታችሁ መልካም ነገር ይውጣ። መልካም ንግግር ሰደቃ ነው ይባላል አይደል? መልካም አንደበት ከመልካም ሽቶ ይበልጣል። ስለዚህ መልካም ነገር ተናገሩ። እነሱ ድራማ ነው የሚሰሩት፣ እናንተ ግን ክፉ ነገር አትናገሩ፣ አትሰዳደቡ። እወዳችኋለሁ። Bye bye፣ ቻው ቅመሞቼ።